አቤት አባት፣ ሰላም ነው? ምን ሆኖ ነው? ምን ሆኖ ነው?
ቤት ፈርሶብኝ ነው። ወደ ሰበታ ነበረኝ ገዝቼ ነበር። ወደ 400 ምናምን ሺህ ብር ገዛው፣ ፈርሶብኝ ነው። በጣም ይገርማል።
እውነት ይግቡ እስቲ ይግቡ። ምን ሆኖ ነው አባቴ?
ምን ያልሆንኩት ነገር አለ ልጄ፣ ታድርገዋለህ። ለበጎ ነው።
እስቲ ያጫውተኝ ልስማዎት።
ወደ ሰበታ አካባቢ ቤት ፈርሶብኝ 400 ምናምን ሺህ ብር ገዝቼ የገዛው ቤት ፈርሶብኝ ነው። ወደዚህ ጎዳና ላይ የወደቅኩት። ያው የልጆች አባት ነው። በዚህ ላይ የግለሰብ ቤት ነው ተከራይቼ የምኖረው እና በጣም ችግር ላይ ነው ያለሁት የኔ ልጅ። ለዚህ ነው ጎዳና ላይ ቁጭ ብዬ ምንም ያለው ማለት ነው። አሁን ይህም አንዱ ምግብ ሰጠኝ። በጣም ይገርማል። የቋጠሮ ነፍስ ይማር ምናምን ነገር ቋጠሮ ተቀበልኩ።
ከየት ተቀበሉ?
እዚች እዚህ ጋር ቁጭ ብዬ እኮ ነበር።
እዚህ የቱ ጋር ቁጭ ብለው ነበር?
እዛ ጋር።
ተሻግረው?
አዎ።
በቤተክርስቲያን በር ጋር?
አዎ።
እሺ።
እና ምን ታደርጋለህ? ለበጎ ነው። እና በወር ወደ 5,000 ምናምን ብር ነው ከፍዬ የምኖረው። በጣም ይገርማል።
የት ነው የሚኖሩት አሁን?
ሳር ቤት አካባቢ።
ምን ያህል ይከፍላሉ?
5,000 ብር ነው።
5,000 ብር።
አዎ።
ልጆች አሉት?
ገና አልደረስም። በጣም ይገርማል።
ስንት ልጆች አሉ?
ወደ አራት ልጆች አሉ።
አራት ልጆች።
ባለቤቴን ሳገኝ ሳጣ ያው ሸሸች እና አሁን ካከራዩ ልጆች ጋር ነው፣ ሰዎች ጋር ነው የሚኖሩት።
ልጆቹ ስራ ለመስራት አልሞከሩም እርስዎ?
አዎ። ስራ ምን አለ ብለህ ነው፣ በአሁኑ ሰዓት ስራ የለም። የት አለ?
ገዙት ቤት ለምንድን ነው የፈረሰው?
ያው ገና ከገበሬ ቤት ነበር የገዛሁት።
እሺ።
ያው አካባቢው እንደሚፈርሰው አፈረሱት። የአዲስ አበባ እንደሚያፈርሱት ብርም ኪሳራ ሆነ።
አዎ።
ያው ሰውዬ በምን አይነት እሱም ፈረሰበት። በጣም ይገርማል። እንዴት አድርጌ ነው የምቀበለው? እና ችግር ላይ ነው ያለው። በጣም ይገርማል።
አይዞት አይዞት የኔ አባት።
እሺ።
አሁን ምን እያደረጉ ነው እዚህ?
ምን አደርጋለሁ? ጻድቃኖች እየረዱ አንዳንድ ፖሊሶች የሚያባርሩን እንደምታየው አያስቀምጡንም። ወደዚህ ሲሄዱ ደግሞ ቁጭ እንላለን። 100 ብር 50 ብር የኢትዮጵያ ሕዝብ ይኑር። እውነት ሁሉም አይጣ፣ ሁሉም ቢያጣ ኖሮ እኛ አንኖርም ነበር። ምን ታደርገዋለህ? እዚህ ጋር ሁሉ ለበጎ ነው ብለህ ማሳለፍ አለብህ። እዚህ ጋር ወርቅ ወርቅነት የሚታወቀው በሰዓት ተፈትኖ ነው። የሰው ልጅ ለበጎ ነው ብሎ ማሳለፍ አለበት። ስራማ የት አለ ብለህ ነው። ጥበቃ እንዳትሰራ ጥበቃውም የለም። ብትገባም ደግሞ በአሁኑ ሰዓት ሌባ በዝቷል። እንዴት አድርገህ ነው የምትጠብቀው? ተያይዘህ ያው እስር ቤት ነው የምትገባው፣ ምንም በማታውቀው ነገር ማለት ነው። እግዚአብሔር እስካለን ድረስ ሰውም እያስቸገርን እንኖራለን።
የሚያግዙት ቤተሰብ ዘመድ?
ምንም ነገር ምንም። አይ ዘመድ የባዳ ዘመድ ይስጥ ዘመድ፣ አይ የባዳ ዘመድ ይስጥ።
ምግብ በልተዋል?
አልበላውም። አሁን እንትን ያለች አዎ ማም
እቺ ሊበሉ ነው ቁርስ። አብረን እንብላ።
ይቻላል።
የኔ አባት።
ኧረ ምንም ይቻላል።
ያጎርሱኛል?
ኧረ በስመ አብ።
ያጉርሱኝ።
ኧረ ግድ የለም።
እውነት እውነት የምሬ ነው። ያጉርሱኝ የኔ አባት።
ኧረ ግድ የለም። እጄ አልታጠብኩም ምን አላልኩም።
የኔ አባት ያጉርሱኝ፣ ያጉርሱኝ፣ ችግር የለውም።
ግድ የለም። እሺ
እሺ የኔ አባት።
እሺ በለኝ። ግድ የለም።
ምን ችግር አለው?
እጄ አልታጠብኩም።
ምግብ አይደል? ምግብ አይደል? ንጹህ እኮ ነው እጆት የኔ አባት።
ፈቃደኛ ከሆንክ።
እሺ ችግር የለም የኔ አባት።
እኔ ራሴ አልቀመስኩትም ታውቃለህ።
ይብሉ።
ሁለት ላድርግልህ።
ይብሉ ሰው እየበሉ ያውሩኝ የኔ አባት።
እሺ። እሺ ምን አወራለሁ ከዚህ በላይ ምን ታደርገዋለህ? ምን ማውራህ ነገርም የለም መቼም።
ይጣፍጣል አይደለ? የኔ አባት ነው።
አዎ ስጋ አለው ታውቃለህ። እኔ አልከፈትኩትም። በጣም ይገርማል።
Okay።
አንተ ሰው አለመናቅህም ጥሩ ነው።
እግዚአብሔር ይባርክህ።
አሜን።
መንፈሳዊ የሆነ ሰው ሰው አይንቅም።
አሜን። ይጣፍጣል እኮ በፌስታል ምግብ ሰዎች ሲበሉ።
በጣም ያደረ ካልሆነ ምን ካላለ።
አዎ የኔ አባት፣ እሺ አንድ ልቁረስልዎት። እሺ።
እግዚአብሔር ይባርክ፣ ዘር ይባረክ።
አሜን።
አለመናቅህ ራሱ እውነት ጻድቃኖቹ ለይሉ ሁሉም ኖሮት የሚሰጥ መሰለህ እንዴ?
አሜን። የኔ አባት።
ጎዳና ላይ ወጥቶ የማይለምን ስንት አለ ብለህ ቤት ቁጠረው። ሲሰጠ ነበረ እኮ ነው። በዚህ ላይ ቤት ውስጥ ደግሞ ቤቱም ጠን የሚገለው አለ ለመለመን አፍሮ ማለት ነው።
አዎ ከባድ ነው። እንግዲህ ለበጎ ነው ዛሬ የተገናኘ ነው።
እሱ ይስጥህ ብለህ ግባለህ።
አሜን።
ፈጣሪ ከክፉ ነገር ይጠብቅህ።
አሜን። የኔ አባት።
ስጥ እንጂ ተቀባይ አድርግህ።
አሜን።
ዘርህ እንደ ምድር አሸዋ ይብዛ።
አሜን። አሜን። የኔ አባት።
ድሀ ተበደለ፣ ፍርድ ተጓደለ የሚል መንግስት ይስጥህ።
አሜን። ሶፍት ልስጦት።
እሺ። አለ ሌላ?
ይወጣል። አለ። እሺ።
ይስጥህ። ይሄ ደግሞ ከልጆቼ ጋር ቋደሰዋለሁ።
ወይ የልጆቾትንም ነው የበላሁት።
ምን ወይ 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 መብላት ራሱ ሰው አለመናቅ እውነት ምን ነው እባክህ ምንች ሁለት ጉርሻ ስለቀረስክ።
እሺ የኔ አባት፣ የኔ አባት፣ እንግዲህ እኔ ባላደራው እባላለሁ።
አዎ።
እና እዚህ ሀገር ውስጥ ያሉና ውጭ ያሉ ሰዎች ደርሶ ላሉ መልካም አባቶች አደራ አድርስ እያሉ ይልኩኛል ሰዎች እና እስቲ እቺን የያዙ።
በስመ አብ፣ ያላሰብከው ሲሳይ ይስጥህ።
አሜን።
መድኃኒዓለም ይስጥህ።
አሜን።
ውለህ ግባ።
አሜን።
ክፉ አይንካህ።
አሜን።
አገኝ።
አሜን።
አትጣ።
አሜን።
ዘርህ እንደ ምድር አሸዋ ይብዛ። የኔ ልጅ መድኃኒዓለም ይስጥህ።
አሜን።
እሱ ይጠብቅህ።
አሜን።
ደህና ሰው መቼም አይበረክትም። እሱ ይጠብቅህ። ምንም ምንም ቃላቶች ያጥሩኛልና ያላሰብከው ሲሳይ ይስጥህ። ተክለ ሃይማኖት ይስጥህ።
አሜን።
እውነት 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 በፈጣሪ ያገኙት፣ በሰው አታገኙትም። በፈጣሪ ይገኛል፣ በሰው አይገኝም።
10,000 ብር ነች።
እሺ እሺ፣ በቂ ነው፣ በቂ ነው።
የኔ አባት። ምን ያደርጉበታል?
አይ በቃ ለ2 ወር ይሆነኛል።
እውነት?
አዎ፣ ለ2 ወር ይሆነኛል። 5 5 ሺህ እከፍላለሁ። በኋላ እኮ ለ2 ወር ይሆነኛል። በጣም ይገርማል።
እቺ ለልጆቾ የአስቤዛ ደግሞ ልጨምርሎት ሌላ 10,000 ብር ነው።
ጨምሯል፣ ጨምሮ ጨማምሮ ይስጥህ።
አሜን።
የእግዚአብሔር ተክለ ሃይማኖት እኮ ጌታ ይባርክ የኔ ልጅ እውነት።
አሜን። የኔ አባት።
ጌታ ይባርክ።
አሜን።
ክሬንማ አልበጥስም። በጣም ይገርማል። ብዙ እንርዳ ምናምን ጴንጤ ሆኑ ምናምን ሲሉ እኔ እሱ ፈጥሮኛል፣ እሱ ይመግበኛል። ልጆችም ማምጣቸው ወደ ውጭ ይወጣሉ። ልብስም እንረዳለን፣ ብርም እንረዳለን፣ ቤት በምንም ታምር እሱ ፈጥሮኛል። እሱ ይሙት ይበለኝ እንጂ ምናምን አልኳቸው። መንገድ ላይ እንደሰልኩት ማለት ነው። በልጆቼና በእኔ ለመጠቀም እኮ ነው። በጣም ገርማል። እውነቴ ነው። እና እግዚአብሔር ይባርክህ፣ መድኃኒዓለም ይስጥህ፣ ተክለ ሃይማኖት ይስጥህ፣ ካበደው ጎባ ይጠብቅህ።
አሜን። አሜን። አሜን።
መቼም ከዚህ በላይ እኔ ምርቃትም አልችልበትም። ስጥ እንጂ ተቀባይ አድርግህ።
አሜን። የኔ አባት፣ እቺ የመጨረሻ እንደው 10,000 ብር ነች። አንዳንድ ስራውም ለመጀመር የሚያግዞት ከሆነ እንደው ቁጭ ብለው የሚሰሩት ነገር ታግዞታለች። 10,000 ብር ነች።
አሸክም።
በድምሩ ስንት ሆነ?
30,000 ብር።
30,000 ብር። የኔ አባት፣ ይሄንን ገንዘብ እኔ አይደለሁም የሰጠሁት። ይሄንን ገንዘብ እዚህ ሀገር ውስጥ ያሉና ውጭ ያሉ ሰዎች 50 50 ብር አዋጥተው ነው የላኩትና እነሱን ይመርቋቸው።
እግዚአብሔር ባሉበት ነገር እግዚአብሔር ይጠብቃቸው።
አሜን አሜን። የኔ አባት።
እግዚአብሔር ይጠብቃቸው። እንደዚህ በጎ ነገር የሚያደርጉት ዘሮቻቸው አይቸግሯቸው፣ ዘሮቻቸው እንደ ምድር አሸዋ ይብዛ።
አሜን።
እሱ ይጠብቃቸው።
አሜን። የኔ አባት።
ምንም አይደለም። አሁን እሷ ከገባች ሲቆይታለች። እንዴ ለምን አልሄድም? እስቲ አንዱ መጥቶ የሆነ ነገር ሰጥተው ሄዷል። እዛ ጋር ቁጭ ብዬ አይቻለሁ። ለምን አልሄድም? ለምን አልሞክርም አልኩ። መጠየቁ ጥሩ ነው። አንዳንዴ ነው ደግሞ እኔ አፍራለሁ ለመጠየቅ ታውቃለህ። እና
ለእሳቸው ሳወራ፣ እሳቸውን ሳወራ አይተውኝ ነው።
አዎ፣ እዛ ጋር ቁጭ ብዬ ነበር። እዛ ጋር ቁጭ ብዬ ነበር። እንዴ ጥቅልል ብላ ቁጭ ስትል እስቲ ገቢና ውስጥ ግቡ አስገብተህ ማጫወት ራሱ ቀላል ነገር አይደለም።
እውነት።
ማን እንትን ይላል ብላለሁ።
ሌሎች ሰዎች ድንገት እርስዎ ማገዝ ከፈለጉ ስልክ ቁጥር አሎት? ስልክ እስቲ ንገሩኝ።
አለ። 09 32 28 42 15።
09 32 28 42 15። ማነው ስሞት?
ክብሩ ይባላል።
ክብሩ። የባንክ account አሎት?
አለኝ።
እስቲ ንገሩኝ ሰዎች ካገዞት።
ይሄ
ይሄ ነው የእርሶ ነው?
አዎ።
እሺ። የኢትዮጵያ ንግድ ባንክ 1033 39 84 67 2። ክብሩ ክብሩ ሳሊ።
ክብሩ ሳሊ።
እሺ የኔ አባት ይኸው ስላገኘሁት በጣም ደስ ብሎኛል።
ደስ ይበልህ።
እግዚአብሔር ከእርሶ ጋር ይሁን።
አሚን። አንተም
ጥሩ ነገር እንዲያጋጥሙት ምኞቴ ነው።
አሚን አሚን። እግዚአብሔር አምላክ አንተም ይጠብቅ፣ ለእናት ለአባት ኑርላቸው።
አሚን የኔ አባት አሜን።
ለእናት ለአባት እንደዚህ የሚሰጡ በስነ ስርዓት የሚሰጣል እንዴ በአሁን ሰዓት የሚበላ እውነት አንተ ያው መንፈሳዊን ስለሆንክ ነው። ሰው ባያይ እግዚአብሔር አያይም በሚለው ነው እንጂ አደራ የሚበላ ስንት አለ።
እውነት ነው።
አደራ ጥብቅ ነው፣ ሰማይ ሩቅ ነው ይባላል።
እውነት ነው።
ምን ታደርገዋለህ? እሱ ይስጥህ።
አሜን የኔ አባት።
እነዛም በጎ አድራጎት ያድርጉት ባሉበት እግዚአብሔር አምላክ ይጠብቃቸው።
አሜን የኔ አባት እግዚአብሔር ከእርሶ ጋር ይሁን። ብሩን እንዳይወስዱቦት
ማን አባ ወይ
ብዙ ሰዎች ስለሚኖሩ ድንገት ስልክም ደውለው የሚረዱም አስመስለው ብዙ አጭበርባሪዎች ይኖራሉ። እንደዚህ እናደርግሎታለን ብለው እንትን እንዳይሉት ራሶትን ይጠብቁ። እሺ፣ በደንብ አጣርተው ያውሩ ሰዎችም እና ስላገኘሁት ደስ ብሎኛል። ልቀፎት፣ ቻው ልበሎት።
እሺ እኔ ነኝ።
እሺ ነው አባት። እሺ፣ እሺ፣ ቻው። እሺ፣ መልካም ጊዜ።
ኑርላቸው።
አሜን።
በየሄድክበት እሱ ይጠብቅ።
አሜን የኔ አባት ደህና ሁኑ።
አሜን።
ቻው፣ መልካም ጊዜ።
አሜን። ለሁላችን ተክለ ሃይማኖት ከአንተ ጋር ይሁን።
አሜን የኔ አባት። እሺ የኔ አባት ቻው። እሺ፣ እሺ፣ ቻው። እሺ የኔ አባት እሺ።